ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ከእርግዝና ስጋት ነፃ የሆኑ ቀናቶች የትኞቹ ናቸው የሚል ይሆናል ማለት ነው። እርግዝናን ለመከላከል የወሊድ መቆጣጠሪያ መጠቀም የማይፈልጉ ብዙ ጥንዶች ተፈጥሯዊ የእርግዝና መከላከያ ዘዴን ይመርጣሉ። ይህ ስሌትን የሚጠይቅ ዘዴ በወር አበባ ጊዜ የሚካሄድ ለውጦችን ማወቅ ይጠይቃል። ይህ ስሌት እርግዝናን መከላከያ ዘዴ የተሳካ እንዲሆን ሴቶች የወር አበባን ሶስት ደረጃዎች ማወቅና ዑደቱን ጠብቆ መምጣቱን ማወቅ ያስፈልጋል ማለት ነው። እንግዲህ የወር አበባ ዑደት ሶስት ደረጃዎች አሉት። የወር አበባ ደረጃዎችን ማወቅ በቀላሉ ያልተፈለገ እርግዝና ለመከላከልና የተመጣጠነ ቤተሰብ እንዲኖር ይጠቅማል ማለት ነው። እንግዲህ አንደኛ የመጀመሪያ ደረጃ የሚባለው የወር አበባ ዑደት፣ ይህ ደረጃ በሕክምና አጠራር follicular phase ይባላል። የወር አበባ ካየችበት ከሁለተኛው ቀን እስከ 14ተኛው ቀን ያለውን ያካትታል። በዚህ ወቅት ሰውነታችን እንቁላል የሚሰሩ ሆርሞኖች ይለቃል ማለት ነው። ሁለተኛው ወይም ደግሞ ሁለተኛ ደረጃ የሚባለው ይህ የወር አበባሽ የመካከለኛ ጊዜ ሲሆን ለጽንስ ዝግጁ የሚሆኑ ወይም ደግሞ የደረሱ የበሰሉ እንቁላሎች ከእንቁልጢ ወይም ደግሞ ከእንቁላል ከሚመረትበት ቦታ የሚለቀቁበት ደረጃ ነው። በዚህ ወቅት የሴት እንቁላል የሚፈለፈልበት ወቅት ስለሆነ ከፍተኛ የማርገዝ እድል ይኖርሻል ማለት ነው። ሶስተኛ ደረጃ የሚባሉ luteal phase የሚባል ሲሆን ይህ ደረጃ እንቁላል ከእንቁልጢ ወይም ደግሞ እንቁላል እጢ ከተለቀቀበት ጊዜ ጀምሮ ይጀምራል ማለት ነው። ይህ ደረጃ ከቀን 16 እስከ 28 ያለው ማንኛውም ጊዜ ሊከሰት ይችላል ማለት ነው። ታዲያ ከስጋት ነፃ የሆነው የወር አበባ ጊዜ ምን ማለት ነው የሚለውን በምናይበት ጊዜ የወንድ የዘር ፈሳሽ ወይም ደግሞ sperm በሴት የመራቢያ አካል ውስጥ ከ3 እስከ 5 ቀናት በህይወት መቆየት ይችላል። የሴት እንቁላል በህይወት የሚቆየው ደግሞ 24 ሰዓት ብቻ ነው። የሴት እንቁላል ከሚፈለፈልበት ጊዜ በአማካኝ ከአንድ ሳምንት በፊትና ከአንድ ሳምንት በኋላ ያሉት ጊዜዎች እርግዝና በከፍተኛ ሁኔታ የሚከሰትባቸው ጊዜዎች ናቸው። ሁሉም ሴቶች የተለያየ የእንቁላል መፈልፈያ ጊዜ ሲኖራቸው የወር አበባ ጊዜውን ጠብቆ ለሚመጣ በየ28 ቀኑ ማለት ነው። ሴቶች ከ8 እስከ 19 ቀን ባለው የወር አበባ ዑደት ጊዜ ውስጥ ይከሰታል ማለት ነው። ከነዚህ ቀኖች ውጭ ያሉ ጊዜዎች ከስጋት ነፃ የሆኑና እርግዝና የማይከሰትባቸው ቀናቶች ናቸው። ከስጋት ነፃ የሆነው የወር አበባ ጊዜን እንዴት ማስላት ይቻላል የሚለውን በምናይበት ጊዜ ከስጋት ነፃ የሆነው የወር አበባ ጊዜን ማስላት እንዴት እንደሆነ ስንመለከት የመጨረሻው የወር አበባ መጀመሪያ ቀንን ማወቅ ያስፈልጋል። ሌላኛው ደግሞ ለተከታታይ 6 ወር የወር አበባ ዑደት በመመልከት ረጅምና አጭር የወር አበባ ዑደት ቀኖችን ማወቅ ያስፈልጋል። በመቀጠልም ከ6ቱ ወራት የወር አበባ ዑደት አጭር ከሆነው የዑደት የቀኖች ብዛት 18 ቀን መቀነስ ያስፈልጋል። ይህ ቁጥር የዑደትን የመጀመሪያ እርግዝና የሚፈጠርበትን ቀን ይወክላል ማለት ነው። ለምሳሌ አጭር ዑደቶ 26 ቀናት ከሆነ 18 ቀን ከ26 ቀን ሲቀነስ ይህም 8 ቀን ይሆናል ማለት ነው። በዚህ ምሳሌ የወር አበባ ዑደት የመጀመሪያ ቀን የወር አበባ ደም መፍሰስ የሚጀምርበት ቀን ሲሆን የዑደት ስምንተኛው ቀን የመጀመሪያ እርግዝና ሊፈጠር የሚችልበት ቀን ነው። ቀጥሎም ረጅሙን የወር አበባ ዑደት ቀን ይወስኑ። ረጅም ከሆነው የወር አበባ የቀኖች ብዛት 11 መቀነስ ያስፈልጋል። ይህ ቁጥር የዑደትን የመጨረሻ እርግዝና የሚፈጠርበት ቀንን ይወክላል። ለምሳሌ ረጅሙ ዑደት 32 ቀናት ከሆነ 11 ቀን ከ32 ቀን ሲቀነስ ይህም ከ21 ቀን ጋር እኩል ነው ማለት ነው። በዚህ ምሳሌ የዑደት የመጀመሪያ ቀን የወር አበባ ደም መፍሰስ የሚጀምርበት ቀን ሲሆን የዑደትን 21ኛ ቀን የመጨረሻ እርግዝና ሊፈጠር የሚችልበት ቀን ነው ብሎ በዚህ መልኩ ማስላት ይቻላል ማለት ነው። ይህንን ዘዴ መጠቀም የሚችሉት እነማን ናቸው የሚለውን በምናይበት ጊዜ መደበኛ የወር አበባ ዑደት ያላቸው ጥንዶች ናቸው። ነገር ግን በቅርቡ የመጀመሪያ የወር አበባ ዑደቱን ያዩ ከሆነ፣ በቅርቡ ልጅ የወለዱ ከሆነ፣ በቅርቡ የወሊድ መከላከያ ክኒኖች ወይም ደግሞ ሌሎች የሆርሞን መከላከያዎችን መውሰድ ካቆሙ፣ ጡት እያጠቡ ከሆነ፣ ወደ ማረጥ እየተቃረቡ ከሆነ እና መደበኛ ያልሆነ የወር አበባ ዑደት ካላችሁ ይህንን ዘዴ መጠቀም አስተማማኝ አይሆንም ማለት ነው። ስለዚህ ሌሎች የእርግዝና መከላከያ ወይም ደግሞ እርግዝናን ለመከላከል የሚረዱ ዘዴዎችን መጠቀም ያስፈልጋል ማለት ነው። በዚህ ጉዳይ እና በማንኛውም ከጤና ጋር በተገናኘ ርዕስ ከባለሙያ ጋር መወያየት ካስፈለጋችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ቸር እንሰንብት እያልኩኝ ለህፃናትና ለልጆች አጓጊና ቁም ነገር ሰጪ የሆኑ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ የምትሆኑበት ሂደት ይኖራል ማለት ነው። በድጋሚ ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።